ሰውነት ሰውን ለመርዳት ሰው መሆን በቂ ነው ብለው ነግረውኛል። ያኔ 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 ልጅ እያለሁ እኔ ማነኝ ብዬ ራሴን ጠየቅኩኝ። ውስጤ ይነግረኛል ሰው እንደነበርኩኝ። ካወራን ካልቀረ ስለ ሰውነታችን ጥያቄ ከሆነ የማንነታችን አንተንም አንቺንም ጥያቄ አለብኝ የምጠይቃችሁ። ፈጣሪ ሲፈጥረን የሰው ልጅን ካፈር አሳምሮ ሰርቶን እንድንኖር በምድር በቅዱስ መጽሐፉ ሲያሳድገን ነበር። በቅዱስ መጽሐፉ ሲያሳድገን ነበር። ታዲያ ምን ያደርጋል፣ ዛሬ ላይ ግን ሆኜ ስለ ሰው ሳወራ ውስጤ ይሰማኛል። ሰው ስለመሆኔ ያጠራጥረኛል። ከራስ እስከ ጥፍሬ ያንቀጠቅጠኛል። አንተ ማነህ የሚል ጥያቄም ከቦኛል። ሰው ሆኜ ተፈጥሬ ሰው አስጠልቶኛል። የማየው ምሰማው ውስጤን ያሳመኛል። የሰው ልጅ ጥላቻው ከሰውነት በልጦ ገንዘብን አብልጦ ሰውነትን ሽጦ እኔነትን ብቻ በራሱ ላይ መርጦ እኔነትን ብቻ በራሱ ላይ ሹሞ ለስልጣን ለወንበር ሰው መግደል ጀምሮ ወንድም ለወንድሙ ጥላቻን አስተምሮ ምድርን ሁሉ ሞላው ሴጣናዊው ስራው። እውነትን ደብቆ ውሸትን አድምቆ መኖርን ጀምሯል። ሰው መሆንን ጠልቷል። ከልጅ እስከ አዋቂው በክፋት ተሞልቷል። በዝሙት ኃጢአት ምድርን አጥለቅልቋል። አይ ሰው ፈጣሪውን ትቶ ፈጣሪ ነኝ ብሏል። ለኔ ለኔ ማለት ሰውነት መስሎታል። የአብራኩን ክፋይ ለጥቅም ሽጦታል። ታዲያ ፈጣሪ ነኝ ካለኝ የሰው ልጅ በሙሉ ለኔ ጥያቄ ነው። ፈጣሪው ሴታል ሰውነትን ጠልቶ ሞትን አንግሶታል። እኔ ሰው ነኝ የሚል በምድር ላይ ጠፍቷል። በአምላክ ረድኤት ሁሉም ሁሉም ሰው ነኝ ይላል። ወይ ሰው ውጫዊው ማንነት ከሰው ቀላቅሎታል። ሰውነትን ንቆ ሰው ላይ ፈራጅ ሆኗል። ታዲያ ወንድሞቼ ሰው መሆን ምንድን ነው? ሰው መሆን ምንድን ነው? አይ ሰው፣ ይህ ነው ጥያቄ። ሰውነት ምንድን ነው? ሰው
አብሬያችሁ የነበርኩት ዲጄ ማሙሽ ነኝ ከዚሁ ከደቡብ አፍሪካ ጆሃንስበርግ። ይህንን አስከፊ በሽታ አስመልክቶ የአንዱን ቀን ቆይታ በቤታችን ከጀመርን አንደኛ